እሺ ማሮችዬ፣ በዚህ ሁኔታ ጨርሰናል። Oh my God፣ ማሻአላህ፣ እንደምታዩት ነው እንግዲህ። እስቲ ያው ከታች እስከ ላይ እንግዲህ አንድ አይነት ነው ሩዙ፣ አልተሰባበረ ምን አላለ ማለት ነው። ያው ቆንጅዬ ሆኖ ነው የበሰለልኝ። እንዳለ ሀባ ሀባ ናት። ወደዚህ ድረስ አልተሰባበርም። እንደዛ አድርጋችሁ ስሩ። ወዳችኋለሁ። ወዳችሁና ፈቅዳችሁ like share ለምታደርጉ ደግሞ እጅግ አድርጌ ነው የማመሰግነው። እንግዲህ ቃሪያን ረስቼዋለሁ። አይ ሙዓሊማ ትላላችሁ፣ ችግር የለውም። ያው ቃሪያ ብዙም በርበሬ ስለበዛበት ቃሪያም ብዙም አያስፈልገኝም ማለት ነው። ግን ጨምርበት ረስቶ ነው፣ በነገራችን ላይ ረስቼዋለሁ። ቃሪያ ይወዳል በነገራችን ላይ፣ ሀር ነገሮችን ይወዳሉ የኔ ሰዎች። ትንሽ እንትን ስላለ እዛ አድርጌ በቃ ታደርጉና ትላለች። በጣም ወደ የሚፈልገው ትንሽ ደቂቃዎች ስለሚቀሩት እንደዛ አድርጌ ፍና አድርጌ ከርነዋለሁ። አሁንም ከዛ ጨርሰናል። አንድ በዚህ አይነት ሁኔታ ጨርሻለሁ። ወዳችኋለሁ። Like share ማድረጋችሁ እንዳትረሱ ውዶቼ፣ ቅመሞቼ ብላለች ሀቢባ ማለት ነው። ሰላም ለሀገራችን፣ ሰላም ለወገኖቻችን ይሆንልን። Bye bye። ወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ሀገሬ ልጆች እንደት ናችሁ? ሰላም ጤና ፍቅር በያላችሁበት ይብዛላችሁ። ዛሬ እንግዲህ ያው መጅቡስ ነው የምሰራው። የመጅቡስ አሰራርሽ ምን ይመስላል ለምትሉ እንግዲህ ብዙ እህቶቼ፣ ያው እንግዲህ መጅቡሴን መጀመሪያ በሰላይና እንትን ብያለሁኝ። ከዛም በኋላ ደግሞ ቲማቲሜን ጨምሬ በዛ አይነት ሁኔታ እንግዲህ አብስያታለሁ ማለት ነው። ከዛ ዶሮዬን እዛ አጥቤ ጃህዝ አድርጌያለሁኝ ማሮቼ። ከዛ ዶሯችንን እንጨምርና ከጨመርኩኝ በኋላ አደበላልቃታለሁኝ። አደበላልቄ እንግዲህ ደግሞ ባህራቴን እየጨመርኩ ላሳያችሁ። እሺ ማሮቼ፣ ተደውሎ ተቋርጦብኝ ነው። እንደዚህ እንደምታዩት ሳልሳዬን እጨምራለሁ። ግማሹን አደርገዋለሁ። እንግዲህ እናንተ እንደምትሰሩት ቀድር ማድረግ ትችላላችሁ። ያው እንደዚህ እንደምታዩት ሳልሳ ይሄንን ጨምሬበታለሁ። በዚህ አይነት ሁኔታ እናቁላላና ውሃችንን ደግሞ እዚህ ጋር ድንች አደራጅቻለሁ። እዚህ ጋር ውሃዬን አሞቃለሁ ማለት ነው። ዶሮ በተፈጥሮ ሙቅ ውሃ ቢሆንላት አሪፍ ነው። ሁላችሁም ደግሞ እሺ ውዶቼ፣ እንግዲህ እንደምታዩት ነው፣ ቆንጆ የሆነ እየተቁላላ ይገኛል ማለት ነው። አሪፍ ነው የሚሆነው ኢንሻአላህ። እሺ ማለት እዚህ ጋር እንደዚህ ነጭ ሽንኩርት ዘረቋለን። መጅብስ እንግዲህ ስታደርጉ በጣም ያምራል። እሺ የኔ ውዶች፣ እንደዚህ እንደምታዩት ነጭ ሽንኩርትና ናዕና አድርጌበታለሁ። በተለይ እኔ ግብአቶች በጣም የምጨምራቸው እንደዚህ ነው። በጣም ነው የሚያጥምላችሁ። ለማታውቋቸው አስገዙ። ብዙ ጊዜ comment ላይ መልኩ ያምራል፣ መልኩ ያምራል የምትሉኝ እህቶቼ ማለት ነው። ያው እንዲህ ስጨምር ለምን እንደሆነ አላውቅም። ዛሬ ድወላ በዝቷል፣ እየተቋረጠ ነው። ያው እንደምታዩት እንግዲህ አሁን ውሃ እንጨምርበታለን። እንደምታዩት ሽንኩርቱ በነገራችን ላይ፣ እሺ ማሮቼ፣ በነገራችን ላይ እንግዲህ አሁን ውሃ ሊጨምር ነው። መጅቡስን ምን ጣዕም ይሰጠዋል ካላችሁ እንትኑ ሲቁላላ ነው። ዶሮ እንክት ብሎ ተተቁላላ በቃ በጣም ነው ጣዕም የሚሰጠው። አሁን ከዛም በኋላ ውሃ እንደዚህ ካረኩ በኋላም ደግሞ አድርግ ድንች ከ30 ደቂቃ በኋላ ተመልሰን ድንቻችንን እንጨምራለን፣ ሩዛችንን እንጨምራለን ማለት ነው። በጣም ቀላል የሆነ አሰራር ነው።
ኩዝበራ ደግሞ አሁን ከትፌ ጨምርበታለሁ። ያው እንደምታዩት እንግዲህ ሽታው ብቻ ብሉኝ ብሉኝ ይላል። እንደምታዩት እንግዲህ ጨው አደርጋለሁ። ጨው እንግዲህ እኔ በግምት ነው የማደርገው። በእንግዲህ ምን እንትን ማድረግ አልችልም በገብሻ፣ ያው እኔ ብዙ ጊዜ ግምቶችን ነው የምጠቀመው ማለት ነው። ይህን ይመስላል የኔ ማሮች፣ ምርጥ የኢትዮጵያ መረቅ አስመሰልኩት። ሰምታችኋል። እሺ የኔ ወዶች፣ እንደምታዩት ኩዝበራዬን አድርጌያለሁ። በዚህ ሁኔታ እየበሰለ ነው ስጋዬ። ስጋው ይብሰልና ዶሮ ይብሰልና ከዛ በኋላ ደግሞ ማሳያችሁ ይሆናል። በስጋ ድንች ስለሚቀረኝ ውዶቼ ድንችን አሁን እንግዲህ ያው እንዲጨመርኩ ነው። አሁን ድንቻችንን የተወሰነ ቃታ ካደረግነው በኋላ ደግሞ አሁን ምንድን ነው የሚጠብቀን? ሩዛችን የተወሰነ ቢያንስ 5 ደቂቃ ቆይታ አድርጉት። ሩዙና ድንቹ ያው አንዳንድ ድንቾች ገንታራዎች ናቸው። የኔ ደግሞ ተገንታራዎች ነው፣ ለሚጠበስ ስለሆነ የሚገዛው ብዙ ጊዜ ገንታራ ነው ማለት ነው። እንዴት እንደምታዩት እንደዚህ ሆኗል። ቆንጅዬ ኢንሻአላህ ታውቁታላችሁ ማለት ነው። እሺ ውዶችዬ፣ እንግዲህ አንድ እጅ ነገር ስላልተሳካ ገለበጥኩኝ ማለት ነው። ምክንያቱም ሩዙ ብዙ ነው፣ እጄን ያመኛል። ያው እንደምታዩት በዚህ አይነት ሁኔታ እንግዲህ መጅብሳችንን እያቀላቀልኩ እገኛለሁኝ። ይህን ይመስላል ማሮቼ፣ ቅመሞቼ፣ የኔ ውዶች። ውሃ በቂው ነው። እንግዲህ ድንቹንም 5 ደቂቃ ቆየት ብዬ ከበላዩ እንግዲህ ጨምሬበታለሁ። ምክንያቱም እንደነገርኳችሁ ነው፣ ያው በቃ በቂው ነው ማለት ነው። ዘለቅታለ በቂ ነው። እሳቱን ቅንስ አድርጋችሁ እንትን ማለት ስላለበት ማለት ነው። መልካም ቆይታ። መጨረሻ ላይ ደግሞ የምንገናኝ ይሆናል። ወዳችኋለሁ። Like፣ share፣ subscribe ማድረጋችሁ አይረሳ። ሁላችሁንም ሀገራችንን ሰላም ያድርግልኝ እያላችሁ ዱዓ። እሺ ማሮቼ፣ እንደምታዩት እንግዲህ እያዋጠ ይገኛል ሩዛችን ማለት ነው። እና ደግሞ በዛ አጋጣሚ የሆነ ጥያቄ ተጠየቅኩት አለ፣ ረስቼው ነበር። አሁን ትዝ አለኝ። እሙዬ ሁልጊዜም ክሽን ነሽ እና ፊትሽ እንዴት ነው? መቼም እንኳን ምግብ ስራ እየሰራንሽ ቀርቶ እንደውም እንደው ነው የኢማራት ህይወት ብላኛለች አንድ እህቴ። በነገራችን ላይ እኔ ኢማራት ላይ ያለ ሴት ሁሉም ነው ባልልም ተመቶ 10 ቢገኝ እንጂ ተዛ ውጭ ያለው ፊታችን ትንሽ እንትን አጋጥሞታ እንከን አጋጥሞታ ብዬ ነው የማስበው እንደ ራሴ ሀሳብ። ስለዚህ እኔ በፊት ባልቴቷ ጋር በምሰራ ሰዓት ነበረ ፊቴ የሆነ ማፈግፈግ ነገር የጀመረ፣ የሆነ አለ አይደል ዝም ብላችሁ መጥቆር ሳይሆን ማፈግፈግ የሆነ የመነጨት ባህሪ አንጥቶብኝ ነበር። እሱም ደግሞ በእንቅልፍ የተነሳ ነው ዶክተሮች የነገሩኝ ማለት ነው። ምክንያቱም በቀን 1 ሰዓት ብቻ ናት ማለት ሰው እንግዲህ ለአንድ ሰው፣ ለአንድ ለጤነኛ ሰው ስንት ሰዓት ነው የሚፈቀደው? 8 ሰዓት ያማ 6 ሰዓት ይፈቀዳል፣ ግዴታ ነው። እኔ ደግሞ በአንድ ቀን እንቅልፍ የምተኛው 1 ሰዓት ብቻ ነበረች እና በዛ የተነሳ ፊቴ የማፈግፈግ ባህሪ ይዞ ነበረ። ያው እኔ ብዙ ጊዜ 6 ዓመት ሆኖኛል። አልሐምዱሊላ kitchen ነው ምግብ ስራ ሁሉንም ነው የምሰራው። በተለይ ደግሞ ምግብ ስራ ነው ብዙ ጊዜ የሚጠናብኝ ማለት ነው። ምግብ ስራ ስትሰሩ ያው ሙቀቱ ከባድ ነው ኢማራት ላይ ማለት ነው። ወላሂ በጣም ከባድ ነው። አሳ የሚያስጠብሱት ውጭ ላይ ነው። ድንች የሚጠበሰው ውጭ ላይ ነው። ሁላችንም የምናውቀው ነገር ነው እና ውጭ ላይ ነው ሁሉም ነገር የሚሰራው። ስለዚህ ፊቴ የተወሰነ ማፈግፈግ ባህሪ ነው እንጂ እንደዚህ ጥቁር ምናምን የማለት ባህሪ የለውም። እና እኔ ደግሞ ወዲያው ደግሞ ያው ዶክተሮችን አማክሬ ክሬም ሰጥቶኝ ነበረ። እሱ ምንድን ነው ሰጥቶኝ? የሙቀት መከላከያ ወይም የፀሐይ መከላከያ የሚባለውን ክሬም እና እሱ ለእኔ አልተስማማኝም፣ አልሆነልኝም። እሺ ማሮቼ፣ እንግዲህ በዚህ ሁኔታ ሆኖልኛል። ውሃውን መጥቷል። ውሃውን ከመጠጠ በኋላ እናደርገዋለን። ገስቲር እናመጣና በለበቱ ብቻ እንዲበስል እናደርገዋለን ማለት ነው። በቃ እንደዛ አድርጌ አሁን እሳቱን ቅንስ አደርገዋለሁ። በራሱ ጊዜ ጠፋ። ቆይ እሺ ማሮቼ፣ እንደምታዩት እሳቷን ቀንስ አድርጊያታለሁ። በገዛ ጊዜው በልባቦቶ በክት ብሎ በስሎ ያበቃል ማለት ነው። እና እንደዚህ አድርጌ ጨራርሻለሁኝ እና ማሮቼ። ስለዚህ እኔ ፊቴ አልሐምዱሊላህ ደህና ነኝ። ግን kitchen ትትገቡ፣ ብዙ ጊዜ kitchen ትትገቡ ፊታችሁን ታጥባችሁ በንጹህ ውሃ ብቻ ታጥባችሁ ግቡ። ምክንያቱም kitchen ትንገባ የሽንኩርቱ በሰል፣ የሽንኩርቱ ሽታ፣ የቅመሙ ሽታ እንዲሁም ደግሞ የዘይቱም ቅረን ወደፊታችን ነው የሚመጣው። በዚያ ሰዓት ላይ የሆነ ሌላ ክሪም ተተቀባን እዛ ሌላ ክሪም ጋራ እየተባባሰ እንደ ቡጉር እያወጣ እንደ ቡጉር እያወጣ እየጠቆረ ነው የሚሄደው ማለት ቡጉሩ ደግሞ ታውቃላችሁ እየጠቆረ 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 ነው የሚሄደው ቡጉር ተወጣ ፊታችን ላይ ማለት ነው። እና እኔ አሁን ወደ አራት አምስት ስርፋ ላይ በትንሽ በትንንሿ ባገጭ ባገጭ አካባቢ ላይ ቡጉር ወጥቶብኝ ነበር እና እነዛ አካባቢዎች በቃ አሁን ራሱ በሎሚና በሱካር እያሸኋቸው አሁን ለራሱ ድብዝዝ ማለት ጀምረዋል ማለት ነው። እና አይጠፋም። ብጉር ደግሞ በጣም ፊት የሚያበላሸው ነገር ምንድን ነው? ብጉር የሚባለው ነገር ነው። እብጥ እብጥ የሚለው ፊታችን ላይ ማለት ነው። እና እሱን ነገር ተጠንቀቁት። ለኩል ያህልም በቃ ጥድት አድርጋችሁ በውሃ ብቻ ታጥባችሁ ኩሽና ግቡ። የክሬም ምናምን ተቀብታችሁ ኩሽና አትግቡ። ምግብ ለመስራት አትግቡ። ምክንያቱም ፊታችሁን ያበላሸዋል የበለጠ። እሺ ማሮችዬ፣ በዚህ ሁኔታ ጨርሰናል። Oh my God፣ ማሻአላህ፣ እንደምታዩት ነው እንግዲህ። እስቲ ያው ከታች እስከ ላይ እንግዲህ አንድ አይነት ነው ሩዙ፣ አልተሰባበረ ምን አላለ ማለት ነው። ያው ቆንጅዬ ሆኖ ነው የበሰለልኝ። እንዳለ ሀባ ሀባ ናት። ወደዚህ ድረስ አልተሰባበርም። እንደዛ አድርጋችሁ ስሩ። ወዳችኋለሁ። ወዳችሁና ፈቅዳችሁ like share ለምታደርጉ ደግሞ እጅግ አድርጌ ነው የማመሰግነው። እንግዲህ ቃሪያን ረስቼዋለሁ። አይ ሙዓሊማ ትላላችሁ፣ ችግር የለውም። ያው ቃሪያ ብዙም በርበሬ ስለበዛበት ቃሪያም ብዙም አያስፈልገኝም ማለት ነው። ግን ጨምርበት ረስቶ ነው፣ በነገራችን ላይ ረስቼዋለሁ። ቃሪያ ይወዳል በነገራችን ላይ ሀር ነገሮችን ይወዳሉ የኔ ሰዎች። ትንሽ እንትን ስላለ እዛ አድርጌ በቃ ታደርጉና ትላለች። በጣም ወደ የሚፈልገው ትንሽ ደቂቃዎች ስለሚቀሩት እንደዛ አድርጌ ፍና አድርጌ ከርነዋለሁ። አሁንም ከዛ ጨርሰናል። አንድ በዚህ አይነት ሁኔታ ጨርሻለሁ። ወዳችኋለሁ። Like share ማድረጋችሁ እንዳትረሱ ውዶቼ፣ ቅመሞቼ ብላለች ሀቢባ ማለት ነው። ሰላም ለሀገራችን፣ ሰላም ለወገኖቻችን ይሆንልን። Bye bye። ወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።